ንግስት እሌኒ የተቀበረውን መስቀል ፈልጋ ያገኘችበት ደመራ ደምራ ሊቃውንቱን ሰብስባ ከሊቃውንቱ ምክር ጠይቃ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ለእይታ ያወጣችበትን በዓል ነው እያከበርን የምንገኘውና ለዛም ተምሳሌት እንዲሆን በዚህ በአማረ መልኩ ደመራውን ደምረን ደመራው ተለኩሶ በዓሉ በዚህ ስነ ስርዓት ይከበራል ማለት ነው።
ደመራው በዘንድሮ በአሁኑ ዓመት በጣም በተለየ ሁኔታ እያከበረን እንገኛለን። በአማረና ደመቅ ባለ ሁኔታ እያከበረን እንገኛለን ማለት ነው።
ክርስቲያን ምዕመኑ የተከፈለለትን ዋጋ በማመን ለሰላም ዘብ በመቆም ሃይማኖቱን በሰላማዊ መንገድ በዓሉን ሊያከብር ይገባል። በተለይ ደግሞ እንደ ምስራቅ ሐረርጌ ሀገረ ስብከት የምንኖርበት ሐረር የብሔር ብሔረሰቦች መኖሪያ የሰላም ከተማ እንደመሆኗ መጠን ሁሉም ሰው በፍቅር፣ በሰላም፣ በአንድነት ተሳስቦ በጋራና በአንድነት አብሮ በዓሉን ሊያከብር ይገባል ማለት ነው።
በዩኔስኮ ላይም የተመዘገበና ብዙ ከውጭ የመጡ ቱሪስቶች የሚያዩት ምናምን ስለሆነ ህብረተሰቡ በተሻለና በአማረ መልኩ እንደውም በፊት ከሚከበረው ክብረ በዓል በተለየ መልኩ ነው ሁሉም ሰው የምታየው አገር ልብሱን በመልበስ ያው የመስቀል ክብረ በዓል ስለሆነ ከበዓሉ ጋር ተያይዞ አለባበሱ እንደውም ከበዓሉ ጋርም ስለተያዘ በደመቀና በአማረ መልኩ በዓሉን ጠብቆ እያስገኘ ይሄዳል ማለት ነው።
በተለይ ደግሞ የሃይማኖት ተከታይ በዚህ በዓሉን ሲያከብር የተራቡትን በማብላት፣ የታመሙትን በመጠየቅ፣ እስር ቤት፣ ሌላ ቦታ አረጋውያን መኖሪያ ያሉትን እያሰበ በጋራ ያለውን ተካፍሎ እየበላ ሊያከብር ይገባል።
የተወደዳችሁ የተከበራችሁ ምዕመናን ወምዕመናት፣ በዓሉን ስናከብር ደመራውን በእሳት አቃጥሎ መሄድ ብቻ ሳይሆን ጌታ በመስቀል ላይ የከፈለልንን ዋጋ እያሰብን በሰላማዊ መንገድ ልናከብር ይገባል። ራሳችንን ሰላምን ከሚያደፈርሱ ከጥፋት ኃይሎች በመጠበቅ የተቸገሩ ወገኖቻችንን በመርዳትና ፍቅር በመስጠት በአንድ ክንድ በመተባበር ይህን ታላቅና ታሪካዊ በዓል ማክበር ይገባናል።
በደመቀ ስነ ስርዓት የሚከበረው የመስቀል ደመራ በዓል በተባበሩት መንግስታት በባህል፣ በትምህርትና በሳይንስ መዝገብ በዩኔስኮ በማይዳሰሱ ቅርሶች ተመዝግቦ እየተከበረ ይገኛል። ይህ በዓል በክልላችን ሲከበር በቅርስነት የተመዘገቡ በርካታ እውነቶች ባስመዘገበው የሐረሪ ክልል ውስጥ መሆኑ በዓሉ የበለጠ የደመቀ ያደርገዋል።